ሰላም ጤና ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ ሐሙስ ሰኔ 19 ቀን 2016 ዓ.ም የቀን ዜናችን ተጀምሯል። ዜናውን እየመራሁ ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ቀዳሚ ወዳደረግነው ዜና አለፍን። በአማራ ክልል የተካሄደው የሰላም ኮንፈረንስ የፕሪቶሪያው የሰላም ስምምነት ተፈጻሚ እንዲሆን መጠየቅን ጨምሮ ባለ 10 ነጥብ የአቋም መግለጫ በማውጣት ተጠናቋል። ከሰኔ 17 ቀን 2016 ዓ.ም ጀምሮ እስከ ሰኔ 18 ቀን 2016 ዓ.ም በተካሄደው በዚህ የሰላም ኮንፈረንስ ላይ ከሁሉም የክልሉ አካባቢዎችና የከተማ አስተዳደሮች የተውጣጡ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን በማጠቃለያው ባለ 10 ነጥብ የአቋም መግለጫ አውጥቷል። በባህር ዳር ከተማ ለ2 ቀናት የተካሄደው የሰላም መድረክ በሰላም፣ ጸጥታ፣ ፖለቲካ፣ መልካም አስተዳደር፣ በማንነትና ራስን በራስ በማስተዳደር ጥያቄና በህገ መንግስት ማሻሻያ ዙሪያ ያነሳቸው ጥያቄዎች ለፌዴራሉና ለክልሉ መንግስታት እንዲቀርቡ በመወሰን ትናንት ማምሻውን ተጠናቋል። በመድረኩ ታጣቂ ኃይሎች ጥያቄያቸውን በሰላማዊ መንገድ ለውይይትና ድርድር እንዲያቀርቡና መንግስት ወደ ሰላማዊ ንግግር መመለስ የሚፈልጉ ታጣቂዎችን በይቅርታ እንዲቀበላቸው ተጠይቋል። በአሁኑ ወቅት በሁሉም የክልሉ አካባቢዎች አንጻራዊ ሰላምና መረጋጋት የተፈጠረ ቢሆንም ወደ ቀድሞ ሰላምና ወደ ዘላቂ ልማት ለመመለስ እንዲሁም ህዝቡ የተረጋጋ ህይወት እንዲመራ በማድረግ ረገድ በርካታ ቀሪ ስራዎች እንደሚያስፈልጉ በአቋም መግለጫው ተጠቅሷል። የፕሪቶሪያው የሰላም ስምምነት በሚመለከት በሰሜኑ የሀገራችን ክፍል የተደረገውን ደም አፋሳሽ ጦርነት በሰላማዊ መንገድ ለመቋጨት መንግስት በሆደ ሰፊነት የፕሪቶሪያውን የሰላም ስምምነት ማድረጉን መግለጫው አስታውሷል። የፕሪቶሪያውን ስምምነት ተግባራዊ ለማድረግ የፌዴራል መንግስትና የአማራ ክልል መንግስት ከፍተኛ ጥረት እያደረጉ ባሉበት ወቅት በህወሓት በኩል ገና ከጅምሩ ጀምሮ ስምምነቱ እንደ ጊዜ መግዣ በመጠቀም የማንነትና የራስ አስተዳደር ጥያቄ ባለባቸው አካባቢዎች ወረራ በመፈጸም ላይ ይገኛል ሲል ወቅሷል። በመሆኑ መንግስት የፕሪቶሪያውን ስምምነት ሙሉ በሙሉ ተግባራዊና ተፈጻሚ እንዲሆን በማድረግ የህወሓት ኃይሎች በቅርቡ በኃይል ከተቆጣጠሯቸው አካባቢዎች በፍጥነት እንዲወጡና በሁለቱ ክልሎች መካከል የሚነሱ ጥያቄዎች በሰላማዊና በህጋዊ መንገድ እልባት እንዲሰጣቸው በአቋም መግለጫው ተጠይቋል። በቃሊቲ ማረሚያ ቤት በሚገኙ እስረኞች መካከል በተነሳ ግጭት ታራሚዎች ላይ ጉዳት መድረሱ ተሰማ። በአዲስ አበባ ከተማ በሚገኘው ቃሊቲ ማረሚያ ቤት ባሳለፍነው ቅዳሜ ሰኔ 15 ቀን 2016 ዓ.ም በእስረኞች መካከል ተነሳ በተባለ ግጭት ምክንያት ቢያንስ አምስት ታራሚዎች መጎዳታቸውን የእስረኛ ቤተሰቦችና የአካባቢው ነዋሪዎችን ጠቅሶ ኢትዮጵያን ኢንሳይደር ዘግቧል። የፌዴራል ማረሚያ ቤት ኮሚሽን በዕለቱ ግጭት እንደነበር ያረጋገጠ ሲሆን በክስተቱ ቀላል ጉዳት የደረሰበት አንድ ታራሚ ብቻ ነው ሲል ማስተባበሉን ዘገባው አክሏል። ግጭቱን ተከትሎ በማረሚያ ቤቱ ሆኖ የፍርድ ቤት ጉዳያቸውን ሲከታተሉ የነበሩ ጋዜጠኞችና ሌሎች እስረኞች ወደ ቂሊንጦ ማረሚያ ቤት እንዲዘዋወሩ መደረጉን የእስረኞቹ ቤተሰቦች አስረድተዋል። በቃሊቲ ማረሚያ ቤቱ ግጭት ተቀስቅሶ የነበረው በተጠቀሰው ቀን ጠዋት 3 ሰዓት ገደማ እንደነበረ የአካባቢው ነዋሪዎች መግለጻቸውን መረጃው ልብ ይለዋል። በወቅቱ ተፈጠረ የተባለውን ክስተት ተከትሎ እስረኞችን ለመጠየቅ የሄዱ ቤተሰቦች እስከ ምሳ ሰዓት ድረስ ወደ ማረሚያ ቤት እንዳይገቡ ተከልክለው እንደነበርም አመላክቷል። ፖሊሶች ግጭቱን እስከሚቆጣጠሩት ድረስ ቤተሰብ እንዳይገባ ቢከለከሉም ማረሚያ ቤቱ አካባቢ ሲጠብቁ የነበሩ ቤተሰቦች ከሰዓት 8 ሰዓት ገደማ ተፈቅዶላቸው እስረኞቹን መጎብኘት መቻላቸውን አክለዋል። የቅዳሜ ግጭት የተቀሰቀሰው ታራሚዎች ከቃሊቲ ወደ ሌላ ቦታ ሊዘዋወሩ ነው የሚል መረጃ በእስረኞች መካከል መሰራጨቱን ተከትሎ እንደሆነም ተጠቁሟል። በግጭቱ ማግስት እስረኛ ለመጠየቅ ወደ ቃሊቲ ማረሚያ የሄዱ አንድ ጎብኚ በበኩላቸው በግጭቱ አምስት እስረኞች ተጎድተው እንደነበር መስማታቸውን ነግረውኛል ሲል የዜና ምንጩ ዘግቧል። ጉዳት የደረሰባቸው ታራሚዎች በማረሚያ ማዕከል ውስጥ በሚገኝ ጤና ጣቢያ ሕክምናቸውን እንደተከታተሉም ተገልጿል። በቃሊቲ ማረሚያ ቤት ግጭት ተፈጥሮ እንደነበረ ያረጋገጡት የፌዴራል ማረሚያ ቤት ኮሚሽን የሕዝብ ግንኙነት ኃላፊ አቶ ገረመው አያሌው ክስተቱ በሁለት እስረኞች መካከል የተፈጠረ ቀላል ጸብ እንደነበረ አስረድተዋል። በዕለቱ ማረሚያ ቤቱ ዞን 2 በሚባል ቦታ ያሉ ታራሚዎች ጎራ ለመፍጠር ሞክረው እንደነበረ የገለጹት የሕዝብ ግንኙነት ኃላፊው ሁኔታው ወዲያውኑ በማረሚያ ፖሊስ አባላት አማካኝነት መረጋጋቱን አብራርተዋል።
ኢትዮጵያ ከፓሪስ ክለብ አበዳሪ ሀገራት ያገኘችው የዕዳ ክፍያ እፎይታ ለተጨማሪ ጊዜያት ይራዘማል ብላ እንደምትጠብቅ የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ ተናገሩ። ሚኒስትር ዴኤታው ይህን ተስፋቸውን የገለጹት የኢትዮጵያ ይፋዊ አበዳሪዎች የሰጡት የዕዳ ክፍያ እፎይታ ቀነ ገደብ ሊጠናቀቅ አንድ ሳምንት በቀረው በዚህ ጊዜ ነው። የፓሪስ ክለብ ሀገራት ኢትዮጵያ ኢ መደበኛ ስብስብ ተበዳሪዎች ለሚገጥማቸው የዕዳ አከፋፈል እክል ስርዓት ያለው ዘላቂ መፍትሄ የማመቻቸት ሚና ያለው ነው። በዚህ ኢመደበኛ ስብስብ ውስጥ አሜሪካ፣ ጀርመን፣ ፈረንሳይ፣ ጣሊያንና ዩናይትድ ኪንግደምን ጨምሮ 22 ሀገራት ተካተዋል። የፓሪስ ክለብ ሀገራት ኢትዮጵያ ከዓለም አቀፍ የገንዘብ ድርጅት IMF ጋር ከስምምነት ላይ እስክትደርስ ድረስ በ2023 እና በ2024 መክፈል ለነበረባት የ1.5 ቢሊዮን ዶላር ብድር እፎይታ የሰጧት የባለፈው ህዳር ወር ነበረ። ለብድር እፎይታ የተቀመጠው ቀነ ገደብ የሚያበቃው መጋቢት 22 ቀን 2016 ዓ.ም የነበረ ቢሆንም የኢትዮጵያ መንግስት ከIMF ጋር ከስምምነት ላይ ባለመድረሱ ለተጨማሪ ወራት ተራዝሟል። በመጪው እሁድ ሰኔ 23 ቀን 2016 ዓ.ም የሚያበቃው ቀነ ገደብ በድጋሚ የመራዘም ተስፋ እንዳለው የገንዘብ ሚኒስትር ዴኤታው ትላንት ሰኞ በፓርላማ በነበረ የቋሚ ኮሚቴ ስብስብ ላይ ጥቆማ ሰጥቷል። ዶክተር ኢዮብ ስለዚህ ጉዳይ ያነሱት የውጭ ብድር የእፎይታ ጊዜን በተመለከተ ከፓርላማ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለቀረበላቸው ጥያቄ በሰጡት ምላሽ ነው። ቋሚ ኮሚቴው የፌዴራል መንግስት ለ2017 ያዘጋጀው በጀት የዕዳ ክፍያ ሽግሽግና የእፎይታ ጊዜን ታሳቢ ተደርጎ የተዘጋጀ መሆኑን በተመለከተ ከሚኒስትር ዴኤታው ማብራሪያ ጠይቋል። ዶክተር ኢዮብ ለፓርላማ አባላቱ ባቀረቡት ማብራሪያ በእጃችን የገባውን ሽግሽግ አካተናል፣ ግን ተጨማሪ የዕዳ ሽግሽግና እፎይታ ደግሞ እንጠብቃለን ብለዋል። ከዚህ የሚገኙ ቁጠባ ወይም saving ተጨማሪ የልማት አቅም ይዞ የሚመጣ ይሆናል። ይህ በየደረጃው ለምክር ቤት እያስታወቅን የምንሄድ ይሆናል ሲሉ የገንዘብ ሚኒስትር ዴኤታው አክለዋል። የገንዘብ ሚኒስትሩ አቶ አህመድ ሺዴ ባለፈው ግንቦት ወር ለፓርላማ ባቀረቡት የ9 ወራት የስራ አፈጻጸም ሪፖርት ኢትዮጵያ በተሰጣት የብድር እፎይታ ምክንያት መክፈል የነበረባት 1.4 ቢሊዮን ዶላር ለሌላ ጊዜ እንደተራዘመላት አስታውቆ ነበር። የገንዘብ ሚኒስትሩ በዚሁ የስራ አፈጻጸም ሪፖርታቸው በተጨማሪ 49 ሚሊዮን ዶላር የዕዳ ክፍያ ላይ ድርድር የተደረገ መሆኑንም አስታውቆ ነበር። የኢትዮጵያ መንግስት ለ2017 ካዘጋጃቸው በጀት ውስጥ ለዕዳ መክፈያ እንዲውል የመደበው 139.3 ቢሊዮን ብር ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የቀን ዜናችን ወደ እናንተ መድረሱን ቀጥሏል። አሁን ደግሞ ከባህር ማዶ ወደያዝነው መረጃ አለፍን። በኬንያ ሰላማዊ የተቃውሞ ሰልፍ 10 የሚደርሱ ሰልፈኞች ፖሊስ በተኮሰው ጥይት መገደላቸው ተሰማ። የዊሊያም ሩቶ አስተዳደር ዜጎች የሀገሪቱን ሕግና ስርዓት እስካከበሩ ድረስ ሰላማዊ ተቃውሞ የማድረግ ሕገ መንግስታዊ መብት አላቸው ቢልም፣ በሰላማዊ መንገድ ድምጻቸውን ሲያሰሙ በነበሩ ሰልፈኞች ላይ ፖሊስ በተኮሰው ጥይት 10 ሰዎች መገደላቸው ታውቋል። በተጨማሪም ከ200 በላይ ጉዳት ሲደርስባቸው ከ100 በላይ ሰዎች ደግሞ ለእስር መዳረጋቸውን የሰብአዊ የመብት ድርጅት አስታውቋል። በዚህም የተበሳጩ ሰላማዊ ሰልፈኞች ወደ ሀገሪቱ ፓርላማ ግቢ ውስጥ በመግባት የዋጋ ግምቱ ያልታወቀ ንብረት ማውደማቸውን የዓለም አቀፍ የብዙሃን መገናኛ አውታሮች ዘግበውታል። ተቃውሞ ተባብሶ መቀጠሉን ተከትሎ ፕሬዝዳንት ዊሊያም ሩቶ ትላንት ምሽት በሰጡት ጋዜጣዊ መግለጫ ላይ የሀገሪቱን ጸጥታና መረጋጋት ለመናድ በአደገኛ ወንጀለኞች የሚደረገውን ማንኛውንም ሙከራ ለማክሸፍ የሀገሪቱን የመከላከያ ሰራዊት ጨምሮ እርምጃ እንዲወስድ ስምሪት ሰጥተዋል። ሩቶ ወጣቶች በኃይል የፈጸሙትን ድርጊት አሳዛኝና እንደ ሀገር ክህደት ይቆጠራል ሲሉም አውግዘውታል። ፕሬዝዳንት ሩቶ ሁከትና ስርዓት አልበኝነት ሲሉ ለጠሩት ተግባር ጠንከር ያለ ምላሽ ለመስጠት ቃል ገብተዋል። ሰላማዊ ሰልፈኞች መስለው የሚንቀሳቀሱ ወንጀለኞች ሕዝብ በመረጣቸው ተወካዮቻቸውና በሕገ መንግስት በተቋቋሙት ተቋማት ላይ ችግር ለመፍጠር መሞከር ሊታሰብ የማይቻል ነው ሲሉ አክለዋል። ሁከቱ እንዳሳሰባቸው የገለጹ የምዕራባውያን ሀገራት በበኩላቸው ጦርነቱ እንዲረጋጋ አሳስበዋል ሲል የዘገበው ቢቢሲ ነው። በመጨረሻም የየመን ሁቲዎች በእስራኤል መርከብ ላይ የሚሳኤል ጥቃት መፈጸማቸው ተገለጸ። የየመን ሁቲ ታጣቂዎች ቡድን ማክሰኞ ዕለት በአረብ ባህር ውስጥ በምትገኝ የእስራኤል መርከብ ላይ የሚሳኤል ጥቃት መፈጸማቸውን የቡድኑ ኃላፊዎች ገልጸዋል። የሁቲ ወታደራዊ ቃል አቀባይ ያህያ ሳሪያ የሁቲ የባህር ኃይል ሰራዊት በጀመረው ወታደራዊ ዘመቻ MSC በተባለው የእስራኤል መርከብ ላይ ጥቃት መፈጸሙን አስታውቋል። ጥቃቱ የተፈጸመው ከተሳካ የሚሳኤል ሙከራ በኋላ ነው ያሉት የቡድኑ ቃል አቀባይ ሚሳኤሉ ኢላማዎችን በትክክልና በረዥም ርቀት የመምታት አቅሙን አሳይቷል ብሏል። እስራኤላውያን ሰርጥ ላይ ያደረሱት ጥቃት እስኪቆምና በፍልስጤም ላይ ያለው ከበባ እስካልቆመ ድረስ የሁቲ እንቅስቃሴ አይቆምም ያሉት ቃል አቀባዩ የቅርብ ጊዜውን ጥቃት በተመለከተ ዝርዝር መረጃ ከመስጠት ተቆጥበዋል። የዩናይትድ ኪንግደም የባህር ንግድ ኦፕሬሽን UKMTO ሰኞ ዕለት እንዳስታወቀው ከየመን ኒሽቶን ወደ በስተደቡብ ምስራቅ በሰህር ላይ ስትንቀሳቀስ የነበረች መርከብ ላይ ጥቃት መፈጸሙ ገልጿል። ካለፈው ህዳር ወር ጀምሮ የሁቲ ቡድን ከፍልስጤም ጋር ያላትን አጋርነት ለመግለጽ ከእስራኤል ጋር ግንኙነት ያላቸውን መርከቦች ላይ ያነጣጠረ ባለስቲክ ሚሳኤልና ሰው አልባ አውሮፕላኖችን ጥቃት እየፈጸመች ትገኛለች ሲል የዘገበው ዥንዋ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ ሲደርስ የቆየው የቀን ዜናችን የተከታተላችሁትን ይመስል ነበር። ከዚህ ቀደም ከቀኑ 7 ሰዓት ወደ እናንተ ይደርስ የነበረው የቀን ዜናችን ከፊታችን ሰኞ ሰኔ 23 ቀን 2016 ዓ.ም ጀምሮ ከቀኑ 6 ሰዓት ጀምሮ ወደ እናንተ የሚደርስ ይሆናል። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።